በቃ እውነት ከሆኖ ከምቀበል እሷ የሆነ ነገር እኔ ሌላም ነገር እኔ ብቻ በቃ አሁን ደህንነቷም እያሰጋኝ ነው ቤተሰቦቼ። ደህንነቷ ደህና ናት ወይ የሚለው ነገር ራሱ ለእኔ ጥያቄ ውስጥ እየገባብኝ ነው። እንደማቃት ግልጽና በጣም ትሁት በቃ የሚስቴ መልካም ነገሮች በቃ የምሬን ነው ቤተሰቦቼ፣ ይሄ ነው ብዬ ልነግራችሁ አልችልም። በጣም ብዙ መልካም ነገሮች ያሏት ይሄ ነው የምለው አንድ ክፉ ነገር እሷ ጋር የለም። ደግ ሴት ናት፣ ምርጥ ሴት ናት፣ ግልጽ ሴት ናት። እኔ ግን ይሁን አሁን ትናንትና ላይ እንስራ ብላ እንደዚህ። ሰላም ሰላም፣ ውድ የዩቱብ ቤተሰቦች እንዴት ናችሁ? ቤተሰቦቻችን ሰላም ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ቤተሰብ ዛሬም ያው እንደዚህ ውጭ ወጥቼ በሌላ መልኩ እየሰራው ነው። ቤተሰቦቼ በመጀመሪያ subscribe፣ share እና like ለምታደርጉን እያመሰገንኩ subscribe ያላረጋችሁ ግን subscribe አድርጉን። ቤተሰቦቼ ዛሬ ያው ውጭ ብቻ ነው የወጣሁትኝ። ያው እንደነገርኳችሁ ትናንትና ላይ በሰራሁት ቪዲዮ ላይ እዛ ቪዲዮ ላይ ምንድነው ውሸትህን ነው እንደዛ አታደርግም እሷ ላላችሁኝና ሌላም ሌላም ነገር ላላችሁኝ comment ላይ ዛሬ መልስ ልሰጥ መጥቻለሁ። በዛ ጉዳይ ነው የምናወራው። ውድ ቤተሰቦቻችን በነገራችን ላይ እኔ መጀመሪያ ልዋሽ አልችልም። ምናልባት በቅርበት የማታውቁኝ ከሆናችሁ እንድታውቁልኝ የምፈልገው ነገር እውነቴን ነው በመጀመሪያ ማለት ነው ስለተፈጠረው ነገር እና ዛሬም በድጋሚ ዛሬም እማዬ አልተመለሰችም። በውስጥ መስመርም በስልክም ለመደወል በሌላ ስልክም የእኔ ሲጀመርም መስመር ነው የሚል ስልኬ ወደ እሷ ስደውል በቃ ቤተሰቦች በተለያዩ ስልኮች ለማግኘት ፈልጌ አልተሳካልኝም። እኔ ምናልባት የእሷ ስልክ ይሁን አይሁን አላቅም እንጂ ኢሜይሉን እንዴት አግኝተህ ነው ቪዲዮ የሰራህ ብላለች። ለዛ ለዛ ነገር እኔ ምንም መልስ የምሰጠው ነገር የለኝም። ግን አሁን ለምን ዋሸህ፣ ውሸትን ነው እንደዛ አታረግም፣ prank ነው ምናምን ላላችሁኝ ቤተሰቦቼ በፍጹም prank አይደለም። ውድ ቤተሰቦቼ እንድትረዱ የሚፈልገው ነገር አንዳንዴ የሚቀለድበትና የማይቀለድበት ነገር አለ። ይሄ ደግሞ ለእኔ ህይወቴ ነው፣ ህይወቴ ነው ሚዲያ ላይ እያወጣ ያለው እና እየዋሸሁ አይደለም። ዛሬም ይህን ቪዲዮ ትመለከቸዋለች ፍቅር፣ ነይ ወደ ቤትና እንነጋገር። እኔ አሁንም ቢሆን በጣም ከትናንትናው በባሰ ጭንቀት፣ depression በብዙ ነገር ውስጥ ነው ያለው። ውድ ቤተሰቦቼ ደግሞ ትንሽ ያው ድምፅ መኪና ድምፅ ካለ ያው ለመስሪያ ቦታ ትንሽ ስላልተመቸኝ ነው እና በዚሁ obstacle ውስጥ ነው ያለሁትኝ። ነይ እንድመጭና እንድንነጋገር እፈልጋለሁ። አሁንም ቢሆን ፍቅር ታየዋለሽ ይሄን ነገር ነይና እንነጋገር። በነገራችን ላይ አንድ ጓደኛዋ ስለ እኔ ጥሩ ነገር እንደማታወራ የደረስኩበት ነገር አለ። የሆነ ካሁን በፊት ተጻጽፈን እሷ ከላከች ላይ ጓደኛዋ ጋር የተጻጻፉትንም ነገር አይቼ እና ምናልባት ሰው የሚነግርሽን ነገር በሆነ በሆነ በጓደኛ ምክር በእንደዛ አይነት ነገሮች ተደልለሽ ትዳርሽን አደጋ ላይ እንዳትጥይ please ፍቅር። አሁንም በድጋሚ ነው እምነግርሽ። በቃ በእንደዚህ ምናልባት አንዳንድ ጓደኛ ጥሩ ነገር ሊል ይችላል። አንዳንዱ ደግሞ ልክ እንደ አንቺ አይነቷ ጓደኛ እንደዚህ ሊመክር ይችላል። እረፊ ጓደኛ ተብዬቱ ምን ቪዲዮ ታያለሽ? እረፊ። በህይወቴ ውስጥ ገብተሽ እኔ ነገሩ prank ሊሆን ይችላል፣ ቀልድ ሊሆን ይችላል ብዬ ትናንት እስከ ሰዓት ጠብቄያለሁ። አልመጣችም። አድራለች፣ ውላለች። የት እንዳለች በዚህ ሰዓት የእሷው ሳይገርመኝ የልጄ ድምፅ ራሱ እየናፈቀኝ ነው። እና ውድ ቤተሰቦቼ በቃ ጓደኛዋ please እረፊ። ሰው እኮ ዋሽቶ ያስታርቃል እንጂ ዋሽቶ አያጣላም። ምንም ነገር መሀል ላይ ክፍተት ካለ እንኳን ፍቅር ከኔ ጋር ተቀራርበን እኔ ጋር ነው ማውራት ያለብን እንጂ ጓደኛሽ እንደዚህ እንደዚህ አይቻሉ ግፊቱን ስላየሁት ነው። ተመለሽ፣ አይጠቅምሽም። ችግርም ካለ በቤታችን ላይ ውስጥ ላይ ማውራት እንችላለን። Please ይሄን ቪዲዮ አዳምጠሽ ነይ ተመለሺ። እና ውድ ቤተሰቦቼ ይሄን ነው ዛሬ ልል የመጣው። አንዳንዶቻችሁ ደግሞ የሆነ ቪዲዮ ላይ ምን ብትወልድም እኮ ልጇ ነው፣ ልጅ አይጠላም፣ ልጅ ስጦታ ነው ካላችሁ እኔ በእናንተ ይድረስ አልልም። ግን ደግሞ እንደዛ አይነት ነገሮች ቀድመው ሊነገሩ የሚችሉ ነገሮች ናቸው። የሆነ ነገር ደርሶ አይደለም የሚነገረው፣ ቀድመው ነው። እንደዛ አይነት ነገሮች እኛ የጀመርነው life ነው። ትዳር ምን እንደሆነ ለብዙዎቻችሁ ትዳር ላይ ያዛችሁ more ይገባችኋል። እና ይሄን ነገር ሰምተሽ ይህን ነገር ሰምተህ አምነህ መቀበል አለብህ ላላችሁ፣ ይህን ነገር እኔ አምኜ ልቀበል አልችልም። ልቀበል የምችልበት መንገድም የለም። መነገርም ካለበት ቀድሞ ነው እና አሁን ተቀበል ብትሉኝ እኔ በእናንተ ይረሳ አልልም። ጥሩ አይደለም እንደዛ አይነት ነገሮች። እኔ ላይ አሁን በቃ የምተነፍስበት ቦታ ስላጣው ነው ይህን ነገር እናንተ ጋር መጥቼ እየተነፈስኩት ያለው። በቃ እውነቴን ነው ቤተሰቦች። ደግሞ በሰው ሀገር ምናምን ምናምን የምትሉ፣ እኔ ወሎና ጎጃም ተራርቆ ነው ምናምን እያልኩ አይደለም፣ ሌላ ሀገር ነው እያልኩ አይደለም። ወደ ሌላ ነገር ለማዞር አትሞክሩ። እኔ እያልኩ ያለሁትኝ ቤተሰብ ከሌለበት አካባቢ፣ ቤተሰብ ከሌለበት ቦታ ላይ ብቻዬን ነኝ ነው እያልኩ ያለሁትኝ። እኔ ስለ እኔ personality ነው እንጂ ሌላ ሀገር ምናምን ድንበር መሻገር የለበትም የግድ የሰው ልጅ ብቸኛ ነኝ ለማለት። እኔም ብቻዬን ነኝ ያለሁትኝ። በጣም በብዙ stress ውስጥ ነው ያለሁትኝ። እውነቴን ነው ምልሽ፣ እውነቴን ነው ምላችሁ ተመልካቾችም፣ ናይ ፍቅር እናውራ። በጣም እኔ በቃ ምን ማለት እንዳለብኝ አላውቅም። ውድ ቤተሰቦቼ፣ እኔ እናንተ እንግዲህ አንዳንዴ ከሰውም የሆነ የተሻለ ነገር ሊገኝ ይችላል ብዬ ነው እናንተ ጋር መጥቼ እየተነፈስኩት ያለሁት። ይሄን ነገር ነይ ተመለሽ፣ እዚሁ ከተማም ካለሽ ነይ እንነጋገር። እኔ በቃ ችግርም ካለብኝ፣ እኔ እንደዚህ ብዬ መስራትም መስራት አልነበረብኝ ከሆነ ነይ እንነጋገር። ግን እኔ ከዛ ውጭ ግን እውነቴን ነው የምነግርሽ፣ የምሰጥሽ 24 ሰዓት ብቻ ነው፣ 2 ቀን ብቻ ነው የምሰጥሽ። ዛሬና ነገን አይቼ እኔ የራሴን individual የሆነ judgment አስቀምጣለሁ፣ ግላዊ የሆነ ውሳኔን አሳርፋለሁ ማለት ነው። በዚህ ውስጥ ማንም ሊቃወመኝ ቢችል፣ ማንም ሰው ሊቃወም ይችላል። ግን ደግሞ በራሱ ላይ አድርጎ ሲያየው ስህተት እንዳልሰራው ሰው ሊያውቅ ይችላል። ፍቅርም ደግሞ በሰራሹ ነገር እንዳትጸጸች። እኔ በዚህ ልክ እንኳን ቪዲዮ prank ነው ልትይ ብቻ አላምንሽ። ውድ ቤተሰቦቼ፣ አንድ ነገር ማወቅ ያለባችሁ ደግሞ የተወሰኑ comment ኦች ላይ እንዳየሁትኝ አንዳንዴ መቼም ሰው ከሰው ነው ሀሳብን share የሚያደርገው እና አንዳንዴ እንደዚህ አይነት የሆነ ማማከር ላይ እንደዚህ አይነት ነገር ሳትነግረኝ ነገ ልጇን እንኳን ይዛ ብመጣ፣ እንደዚህ አይነት ልጅ ይዛ ብመጣ ይቺ ሴት ወደፊት እንዴት ነው ላምን የምችለው? እስኪ እናንተ ፍረዱኝ ይህን ነገር ማለት ነው። ወደፊት እንዴት ነው እኔ ያችን ማቃት ሚስቴ እንዴት ነው ልትሆንልኝ የምችለው? እውነት ሆኖ ተቀበል ብትሉኝ፣ እውነት ካልሆነ ደግሞ በዚህ ልክ ልጠፋ አችልም ነው። እኔ አሁን ከራሴ ጋር በጣም ብዙ መጋጨት ውስጥ ነኝ ያለሁትኝ። ከራሴ ጋር በጣም ብዙ stress ላይ ነኝ ያለሁትኝ። ምን ማድረግ እንዳለብኝም በቃ እያወቅሁት አይደለም። ውድ ቤተሰቦች፣ እሺ እኔ ምን ማድረግ አለብኝ አሁን? በቃ ፍቅር፣ እኔ ግራ ገብቶኛል። ነይና እናውራ። አንዳንድ ቤተሰቦች prank ሌላ ምናምን እንዳይመስላችሁ፣ እውነቴን ነው። ቪዲዮ መስራት ከጀመርን ጀምረን ማንም ሰው ዩቱብ እንደሚሰራው ዩቱብ እየሰራን ነው። ዩቱብ ላይ ደግሞ prank ም ከሆነ አንዳንዴ በውስጥ መስመር ታወራላችሁ፣ ሁላችሁም እንደምታውቁት ማለት ነው። እንደዛ አይነት personal የሆነ case ደግሞ የሚያዘው የሆነ ተነጋግረ ነው። አብዛኛው YouTuber ኦችን አሁን ጀርባቸውን ስጣጧን ተነጋግረው ነው የሚሰሩት። እሷና እኔም አብዛኛውን ጊዜ ተነጋግረን ነው የምንሰራው ነገር። ይሄን ጉዳይ ግን አልተነጋገርንም ነው የኔ main point። አልተነጋገርንም። Reality የሆነ ነገር ከሆነ እኔ እግዚአብሔር ብቻ እሱ በቃ ይሄን ነገር ውሸት ያድርገው ነው። በቃ እውነት ከሆነ ከምቀበል እሷ የሆነ ነገር እኔ ሌላም ነገር እኔ ብቻ በቃ አሁን ደህንነቷም እያሰጋኝ ነው ቤተሰቦቼ። ደህንነቷ ደህና ናት ወይ የሚለው ነገር ራሱ ለእኔ ጥያቄ ውስጥ እየገባብኝ ነው። እንደማቃት ግልጽና በጣም ትሁት፣ በቃ የሚስቴ መልካም ነገሮች፣ በቃ የምሬን ነው ቤተሰቦቼ፣ ይሄ ነው ብዬ ልነግራችሁ አልችልም። በጣም ብዙ መልካም ነገሮች ያሏት፣ ይሄ ነው የምለው አንድ ክፉ ነገር እሷ ጋር የለም። ደግ ሴት ናት፣ ምርጥ ሴት ናት፣ ግልጽ ሴት ናት። እኔ ግን ይሁን አሁን ትናንትና ላይ እንስራ ብላ፣ እንደዚህ አይነት ነገሮች እንስራ ብላ ከዛ ጸብ ነገር አንስታ በቃ ምንም አላልኳትም። ራሷ ተናገረች። በቃ እንደውም እሄድበታለኝ ብላ ሄደች። በቃ እኔ ታረገዋለች አላልኩም፣ ግን ከቤትም ከወጣች ዛሬ እንግዲህ ሁለተኛ ቀን ሆኗታል። ኦንላይን ላይ ለመግባት ስሞክርም እኔም block አድርጋኛለች እና በቃ ብዙ ነገር ተናገርኳችሁ ውድ ቤተሰቦቼ፣ እንግዲህ እንድትረዱኝ ለማለት ነው ይሄ ሁሉ ጥረቴ።
ይህ ሁሉ ድካሜ ተረዱኝ እናንተ ቢያንስ እና ከጎን የሆናችሁ ማድረግ ያለብኝ ነገር ካለ መልካም ነገር እንኳን ከእናንተ idea ካለ ልቀበል እችላለሁ። ፍቅር ግን ይህን ቪዲዮ አይተሽ ተመለሺ። ሌላ በጀርባ የሆኑ የሆኑ ሰዎች ካሉ በጣም እንደዛ አይነት ነገር ዋጋ ሊያስከፍል ስለሚችል እረፉ። የምገፋፏት ሰዎች ካላችሁ እረፉ። እንድታርፉ ነው የምፈልገው። በትዳሬ ውስጥ ጣልቃ እንድትገቡ አልፈልግም ለማለት ነው። ነይና እናውራ። እንደነገርኩሽ 2 ቀን 24 ሰዓት ብቻ ሰጥቼሻለሁ። በዚህ 24 ሰዓት ውስጥ ግን መጠሽ መልስ የማትሰጪኝ ከሆነ እውነቴን ነው የምላችሁ ካለሁበት ቦታ እለቃለሁ። በቃ ብዙ ነገሮችን በውስጥ መስመር እንትን እያሉኝ ስለሆነ ለቅቄ መጨረስ ያለብንን እንጨርሳለን ለማለት ነው። ውድ ቤተሰቦቼ የዛሬው ቪዲዮዬ በዚህ ቢጠናቀቅ ባይ ነኝ እና ይህን ነገር እናንተም ከጎን የሆናችሁ አብራችሁ እንድትሆኑ ስል አሳስባለሁ። ውድ ቤተሰቦቼ አብራችሁ ስለቆያችሁ እወዳችኋለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ አበረታቱኝ። እንግዲህ መልካም ምሽት።